ኤፍራታ በቁጥጥር ስር ውላለች። ቅድስትም ከእስር ቤት ተፈታለች። ሰላም እንዴት ናችሁ? ውድና የተከበራችሁ የዛራ መሀል ዩቲዩብ ተከታታዮች ሁሉ ሰላም ሁሉ መልካም ሁሉ አሸዊ ነው። ከኔ ጋር አልሐምዱሊላህ። ውዶች የቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩት። ቅድስት በባለፈው ቪዲዮ ላይ ፖሊሱ እስኪ አንቺ ተሆንሽ ተኮሽባት እንጂ ብሎ ሰጥቷት ነበር። ሽጉጥ ተኮሽ እዛ ላይ ሲላት እሷም ተቀበላ ሽጉጡን መተኮስ አላወቀችበትም ነበረ እና ማህሌት በቀላባጅ ቀላባጅ ነው የሚባለው። አንድ ጊዜ ብሩክን የተኮሰብኝ አንድ ጊዜ እሷ ናት እያለች ስላለች በቀላባጅነቷ ቅድስትም እንግዲህ አንቺ እሷ አልተኮሰችባትም ብሎ ፖሊሱ ያለምንም ምክንያት ያለምንም ነገር ለቋታል ማለት ነው። እንግዲህ ኤፍራታ ደግሞ እየተከታተለቻቸው ነበረ፣ ያሉበትን እየተናገረች ነበረ ለዝና። እንትና ሞገስ ነቅቶባት አይቷት በቃ ያዟት፣ ሞገስና ብሩኬ ይዘዋት በቁጥጥር ስር አዋሏት ማለት ነው። ይህ አባቷ እኔ ትናገራለች፣ በቃ ነገር ሁሉ ልታበላሽ ልታቦካው ነው ብዬ ነበረ፣ አልሆነላትም። ብሩኬና ሞገስ ይዘዋታል። ብሩኬ እሷን ይዞ ቶሎ ወደ ልጅ ሂድለዋል። ቅድስትም ስትመጣ አልደወለችላቸውም ነበረ። ቅድስት መታ በሩን ስቆረቆር ግን እኔ እንትና ነው ብዬ ሞገስ ይሄም እንትና ነው ብዬ ደነገጥኩ። ዝና ይሆን እንደ ብዬ ነበረ። ያው ምሳሌም በጣም ፈርታ ነበር። ያው ማንም እንደማይመጣ ስለማታውቅ አባቷም ተመጣ ከፍቶ ስለሚገባ ምሳሌም በጣም ተደናግጣ ነበረ። ሆኖም ግን ቅድስት ናት ገብታ ኩሽና ሆነዋል እና በኋላ ብሩኬ መጥቶ ራሱ ሲያጣቸው ወይ ወስደዋት ነው በቃ እያልኩ ነበረ። ያው እነሱስ ኩሽና ሆነው ነው። በኋላ ወደ ኩሽና ሲሄድ እንግዲህ አገኛቸው ቅድስትንና ምሳሌ በጣም ደስ አለው። እንዴት ሊሆን ቻለ? እንዴት ተፈታሽ? ምናምን አላት። በቃ ተፈታሁኝ እኔ እንዳልተኮስኩባት ሲያውቁ እሷንም ያው ቀላባጅ በቀላባጅነት ስለያዟት እኔን ለቀውኛል አለችው። ወደ ዳጣ ደግሞ ስንመጣ ዳጣ እንግዲህ ማህሌትን በእግሯ አናት አናቷን ብላት ነበረ። ያው እንደዛ አድርጋ እሷም እንትን ራሷን ስታ ስለወደቀች ማህሌት ዳጣም ሽልክ ብላ አመለታ ነበረ። በጣም ተደናግጣ ነበረ ዳጣ። ከዛ ደወለችለት ለሞገስ። ሞገስ ደውላለት ወይ ትንሽ ለምንድን ነው አንቺ በዚህ ችግር ሆነን ትጠፊያለሽ እንዴ ይላታል። እሷ ለራሷ የገባችበትን ዕዳ ማን ማን በነገራቸው እንዴ ምንድን ነው አንተ ጠፋሽ ምናምን ምትል እንዴ? እኔ እኮ ሲኦል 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 ነው አለች። ሰንብቼ የመጣሁት አንዲት ኃጢአት አልሰራም በርበሬ ስለታጠነች ማለት ነው። እኔ በቃ አንዲትም ኃጢአት አልሰራም ማለች እና በጣም አሰቃይተዋት ነበር። እንዴ ማህሌት እኮ እንደዚያ ባትመታት ኖሮ በእግሯ እንትን ልትላት ነበር፣ ጥፍሯን እኮ ቆርጥባት ነበረ። በርበሬ አጠናዋት እንደዚህ አሰቃዩት እና እሷም ጎበዝ ናት፣ ግን አልተናገረችም። ይሄንን ስነግረው ለሞገስ በጣም ደስ አለው። አይ አንቺ ወንድ እኮ ነሽ አላት። ግን ኤፍራታን ፊቷ ስታገኛት አላስቻላትም። በቃ ታልገደልኳት አለች። ያው ተረጋጋይ፣ በኋላ ላይ ተረጋጊ ሲላት ተረጋጋች። ሞገስ ጥሩ ነገር ያደረገው ምንድን ነው? ኤፍራታን እኔ ዝም ብዬ ነው አለች። ኤፍራታ ሽምጥጣ የለም ትወደው እኔ እዛ ሳያችሁ ነው እንጂ አጋጣሚ ነው እንጂ እኔ አልተከታተልኳችሁም ስትል ዝና ደወለ። ዝና ሲደውል አንሺ አላት። አንሺ loud አድርጊ አላት። Loud ያደረገች እየተከታተልሻቸው ነው ወይ? አዎ አዎ በይ ሲለ ያኔ እሱ የሚላትን አለች። ግን እሱ ለምን በጆሮ አይነግራትም እንዴ? ዝና አይሰማም እንዴ በስልኩ እንደዚያ ሲላት አልሆነም። ከዛ ታክሲ ውስጥ ነን ምናምን እያሉ ሸወዱት ማለት ነው። እነሱ የሌሉበት ስርፋ እሷን ዝናን ላኩት። እሷንም እንደገና ይዞ ዳጣ ይዛት ወደ ቤት እንድትሄድ አረገ። ዳጣ ወደ ቤት ይዛ ሄደች። እሱም ሉላ ዘንድ ሄደ። ሉላ እና እሱ እንግዲህ ከቤት ወጡ። ያንን ጥቁር ጠረሃ ጣለችው። ፏፈከሽ እያሉ ፍቅራቸውን እየገለጹ ያው መጀመሪያ ቪዲዮ ላይ እንደለቀኩላችሁ ፍቅራቸውን እየገለጹ ነው። ዝና በቅበቃው ደግሞ ዝና ጉረኛው ጉራ ነው እሱ መቼም የሚያውቀው። በቃ እህትሽ እና አንቺ ተጫወታችሁብኝ አይደል አላት። እንዴ ምን ነው ምናምን ስትለው እሷ የሌለችበት ቦታ የሌሉበት ቦታ ሂድ ብላኝ እዚያ እኮ ሂጄ አጣኋቸው። ከዛ ደግሞ ደግሜ ስደውልላትም ስልኳን አታነሳም አለ። ስልክ ዝጊ ስለተባለች ኤፍራታ ስልኳን ዘግታው ነበረ። እችኛቱ ደግሞ ማህሌት የምታውቀው ጉዳይ የላትም፣ ምንም የምታውቀው ጉዳይ የላትም። እሷ ዳጣን ጠብቂ ተብላ ነበር። በቃ አንድ ያለችኝ እንግዲህ እሷ ያቺ ዱርዬ ናት፣ እሷን ጠብቂ ሲላት ማህሌትም እየተንቀጠቀጠች እሺ እሺ ትለዋለች ማለት ነው። ማህሌት በጣም ተጨንቃለች። ምክንያቱም እሱ ተመጣ ይገለኛል ብላ እሷን ስላስመለጠቻት፣ እሱ ደግሞ አንድ ያለችኝ እንግዲህ ሚስቴ ጋር የምገናኝባት እሷ ናት፣ ያቺ ዱርዬ ናት፣ እሷን አጥብቀሽ ያዢ ምግብም እንዳትሰጫት ምናምን ይላታል። እሷ እኮ የለችም፣ ዳጣ እኮ የለችም። እና እሱ መጣ። ሲመጣ የለችም።
ደሙ ፈላ ማለት ነው። ደሙ ፈላ። ወይት ናት ምናምን ሲላት እንዳይ እንደዚህ እኮ ወንድ ነው መታኝ እኮ በቃ ራሴን መታኝ፣ ራሴን ስቼ ስለወደኩኝ እና አመለጠችኝ አለችው። የታሰረች ልጅ ህፃን ልጅ እንዴት ነው አንቺ ዱባ አንቺን የምታህል ምንድን ያላት ድንዶ ምንድን ነው የሆነ ስድብ ስድባት ብቻ አንቺን እንዴት ነው እሷ አምልጣሽ የምትሄደው አላት። አይ በቃ ራሴን ስለመታችኝ ራሴን ስለሆነ አዞረኝና ወደኩኝና በዚህ አጋጣሚ እሷም አመለጠች ትለዋለኝ። እሱም በጣም ተናደደ፣ በጣም ተናዶ ነበረ። አንቺና እህትሽ ትጫወቱብኛላችሁ አይደል? አንቺና እህትሽ እቺ ዳጣ እኮ ከአንተ እንደውም ለእኔ ጥላት ነበረች አለኝ። ምክንያቱም ስለወጋቻት በፊት እና ውዶቼ እንደዛ ብላ እሱም ጥምዝዝ አድርጎ አንገቷን አንቆ ያዛት። ያው የቪዲዮ ላይ ያስገብችላችኋለሁ። እንደዛ አድርጎ ሲጥ አድርጎ ያዛት ማለት ነው። ያው ምሯታል ምሯታል እንጂ ተዛ የበለጠ ይገባት ነበረ ማህሌት። ተዛ ያው ምንድን ነው የምታደርገው? ኧረ ተው ምናምን ትላለች ለፈለፈች። ከዛ እሱም በቃ ሊገላት ነው ሊገላት አለ። ብሩኬ ደግሞ ለሞገስ ደወለለት። ደስ ብሎታል። ቅድስት በመፈታቷ በጣም ደስ ብሎታል። እና ደውሎ ቅድስት እኮ ተፈታኝ ምናምን ሲለው ተፈታች እንደ በቃ በጣም ጥሩ እንግዲያማ ሉላ ወደ እሷ አትመለስም ሲለው አለ። ምክንያቱም አንድ ፋይል ይቀራል። ምንድን ነው እሱም የቤቱን እግድ ማስነሳት አለባት። በቃ ግን ምንም አላለው። ምሽሽ በቃ እሺ ነው። እና እንግዲህ እሷም አትመለሽም ብሏት ደስ ብሏት በጣም እሷም እንደተፈታ ሄዶ ነገራት። እሷ ተፈታለች በቃ ሲላት በቃ እኔም አልመለስም ማለት ነው አለችው። አዎ አንቺም አትመለሽም አላት። ከዛ በስ መጨረሻ ላይ ያየነው ነገር ግን ደስ የማይል ነገር ነው። እንግዲህ መቼም ሞገስ ቦቅቦቃ ስለሆነ አስቦ ተህይሎትም ይሆናል የሆነ በውስጡ ባይኑ ሳይሆን በውስጡ አይቶት ይሆናል። ዝናን መጨረሻ አካባቢ እሱና ሉላ ተቃቅፈው እሱ አየው። እንግዲህ በየት ቅጽበት እንደሄደበት አይታወቅም። እችን ደግሞ ምን አድርጊያት ነው ይላት ነበረ ብሩኬ። ምን አድርጊያት ነው? ለምንድን ነው እህትሽ እንዲህ የምታደርገኝ? ምን በድያት ነው ምናምን ይላታል። ምን እቺ ደግሞ እሷ ሳውራ የለች እንደ ምን ተህቷ እኮ አትሻልም ዝም ብሎ ነው እንጂ እና እሷ አሁን እኮ እሷ ጥፋት ላይ ያለው አይመስላትም። እሷ እንደዚህ ናት እሷ ምናምን አለችው። ለምንድን ያረኳት? ለምንድን ነው ልጅስ ምን አረገቻት? ለምን በልጅ መጣችብኝ ምናምን አላት። እሷ እንደሆነች ጣጣም አይሰጣትም። ልጅ ለምን እንደሆነች ለምን ብዙ ወጣ ብዙ ወረደ ዞሮ እሷ ምንም አይመስላትም። እና ውዶች የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe በማድረግ ቪዲዮውን ተቀላቀሉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ክበሩልኝ ማሮቼ ፍቅሮቼ። እና like፣ share፣ subscribe አድርጉ። በቀጣይ ቪዲዮ ደግሞ እውነት ዝና አግኝቷቸዋል የሚለውን እንግዲህ ይዘን እንመጣለን። እውነት ዝና አግኝቷቸዋል ብቻ እንጃ ብቻ አዎ አግኝቷቸው ከሆነ መቼም ነገሩ አለቀ ጠፋ።